የሰው ልጅ አኽላቁ ከሚለካባቸው ነገሮች መሃል አንዱ ወዳጁና ጓደኛው ማን እንደሆነ ማየት ነው። ጓደኛ ጓደኛውን ተከትሎ ነው የሚሄደው። ለዚህም ነቢ ዓለይሂ ሰላቱ ወሰላም አልመርኡ ዐላ ዲኒ ኸሊሊሂ ብለዋል። ሰው ልጅ ከጓደኛው ዲን ላይ ነው የሚሆነው ብለዋል። ዲኑ ጥሩ የሆነን ሰው ጓደኛ አድርጎ የያዘ ሰው የእሱ ዲንም ጥሩ ይሆናል። አቅል ያለው ለአኺራው ለነገው የሚያስብ ሰው ሁሉ ጥሩ የሆኑ አላህ የሚያስታውሱ ዲን ዱንያህን እንድታስተካከል የሚገፋፉ ሰዎችን ሊወድ፣ ከነሱ ሊቀራረብ፣ ምክር ሊጠይቃቸው፣ ከአኽላቃቸው ሊማር የሚገባው ሲሆን ማንኛውም ሰው ከሱ ጋር አብሮ በመሆኑ ዲኑን የሚጎዳበት ከሆነ፣ አኺራውን የሚያስረሳው ከሆነ ሊርቀውና ሊጠነቀቀው ይገባል። የሙእሚን ዋና ሀብቱ ዲኑ ነው፣ ኢማኑ ነው። እነሆ ጥሩ ጓደኛ ማለት አላህን የሚፈራ፣ አቅል ያለው፣ ለክብሩ የሚጨነቅ፣ መልካም አኽላቅና እስላማዊ አደብን የተላበሰ፣ ውለታን የማይረሳ፣ አርቆ የሚያስብና ውስጡ ንጹህ የሆነ፣ ላንተ ለዲንህም ለዱንያህም ኸይር የሚያስብ ሰው ሲሆን ጥሩ ጓደኛ የሚባለው የረሱልን ሰለላሁ ዐለይሂ ወሰለም ዲን የሚያውቅ፣ አላህን የሚፈራ በሆነ ቁጥር ጓደኝነትህን ከሱ ጋር ልታጠናክር ይገባል። አላህ ጥሩ ጓደኛን የሰጠው ሰው በመልካም ነገር ጓደኛው ስለሚያጠናክረው፣ መጥፎ ነገር ሳያይበት ስለሚመክረው አላህ ተባረከ ወተዓላ አግዞት ነው፣ ረድቶት ነው፣ ኸይርን ሽቶለት ነው መልካምን ጓደኛ የሚሰጠው። እንዲህ አይነትን ጓደኛ ካገኘህ ሐቁን ልትጠብቅ፣ ቃልህን ልትሞላለት፣ እሱን ከመዋሸት ልትጠነቀቅና አልፎ አልፎ ከሰው ልጅ ሊገኙ የሚችሉ ስህተቶችን በምታይበት ጊዜም ይቅር ልትለው ይገባል። የተለያዩ መጥፎ ባህሪ ውስጥ የገቡ፣ የሱስ ተጠቂዎች የሆኑ፣ ዚና ላይ ሪባ ላይ የወደቁ፣ የተለያዩ የሰው ልጆች በአቅላቸው የሚጠሏቸው ነገሮች ላይ የተዘፈቁ ሰዎች በዚህም መጥፎ ባህሪያቸው ምክንያት ቤተሰባቸውን ያጡ፣ ከቤተሰባቸው ጋር ያለው ግንኙነት የተበላሸባቸው ሰዎች ለዚህ አሕዋላቸውና የህይወታቸው መበላሸት ትልቁ ሰበብ መጥፎ ጓደኛ ነው።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
አላህ ተባረከ ወተዓላ እሱን እንድንፈራው አዞናል። ዲኑ ላይ ቀጥ እንድንልም መክሮናል። በዲኑ ላይ ቀጥ ያለና አላህን የፈራ ሰውም በጀነት አብስሯል። በሚሞትበት ጊዜም ስጋትና ፍርሃት እንደማይኖርበትም ግልጽ በሆኑ በቁርአን አንቀጾች ተናግሯል። እነዚያ በአላህ ያመኑና ኢማናቸው ላይ ቀጥ ያሉ ስጋትና ፍርሃት የለባቸውም፣ ጀነት ውስጥም ለዘላለም ነዋሪዎች ናቸው ይሰሩት በነበረ መልካም ስራቸው ምክንያት ብላ። ሙስሊም ዲን ላይ ቀጥ እንዲልና ሁሌም አላህን እንዲፈራ ከሚያግዙና ከሚረዱ ነገሮች መሃል አንዱ ሐቅን እንድናቅና ሐቅ ላይ እንድንጸና ከሚያግዙ ነገሮች መሃል አንዱ ከጥሩ ሰዎች ጋር መዋል፣ መጥፎ ሰውን መራቅና መጠንቀቅ ነው። የሰው ልጅ በባህሪው አብሮት የሚውል ሰው ተጽዕኖ ያሳድርበታል። ወዳጁ መንገዱን ያስቀይረዋል፣ አኽላቁን ይቀይረዋል። ከጥሩ ሰው ጋር የዋለ በሂደት ጥሩ ይሆናል፣ መጥፎነቱን ይቀንሳል። ከመጥፎ ሰው ጋር የዋለ መጥፎ ይሆናል፣ አሊያ ደግሞ ጥሩነቱን ይቀንሰዋል። የሰው ልጅ አኽላቁ ከሚለካባቸው ነገሮች መሃል አንዱ ወዳጁና ጓደኛው ማን እንደሆነ ማየት ነው። ጓደኛ ጓደኛውን ተከትሎ ነው የሚሄደው። ለዚህም ነቢ ዓለይሂ ሰላቱ ወሰላም አልመርኡ ዐላ ዲኒ ኸሊሊሂ ብለዋል። ሰው ልጅ ከጓደኛው ዲን ላይ ነው የሚሆነው ብለዋል። ዲኑ ጥሩ የሆነን ሰው ጓደኛ አድርጎ የያዘ ሰው የእሱ ዲንም ጥሩ ይሆናል። ከጠበብቶች መሃል አንዱ ሲናገርም يظن بالمرء ما يظن بقرينه ብሏል። አንድ ሰው ጓደኛው በሚጠረጠርበት ነገር እሱም ይጠረጠራል ብሏል። ከሌባ ጋር የዋለ በሌብነት መጠርጠሩ አይቀርም። ከጥሩ ሰው ጋር የዋለ ብዙ ጊዜ ጥሩ ይሆናል። ከመጥፎ ሰው ጋር የዋለም ብዙ ጊዜ መጥፎ ይሆናል። ውስጡ መጥፎ ባይሆን ሰዎች መጥፎ ነው ብለው ይጠረጥሩታል። ስለዚህ እንድትጠረጠር መንገድ መክፈት የለብህም። አላህ ተባረከ ወተዓላ የሰጠህን ደረጃ ልታቅ ይገባሃል። ከማን ጋር እንደምትውል፣ ማንን እንደምትወድ፣ ልብህን ለማን አሳልፈህ እንደምትሰጥ ልታቅ ይገባሃል። ጓደኝነት ወዳጅነት አብሮ መሆን እስላም ላይ ትልቅ ቦታ ስላለው ነቢያችን ዓለይሂ ሰላቱ ወሰላም ማንን መውደድ፣ ከማን ጋር መብላትና መጠጣት፣ ከማን መቀራረብ እንዳለብን ግልጽ በሆኑ ሐዲሶቻቸው ተናግረዋል፣ መክረዋል። እያንዳንዱን እመታቸውን ሲመክሩ ላ ቱሳሒብ ኢላ ሙእሚነን ብለዋል። ሙእሚንን እንጂ ወዳጅ አታድርግ ብለዋል። ሙእሚንን እንጂ ጓደኛ አታድርግ ብለዋል። ይህ ማለት ጥፋተኛን አትምከር ማለት ግን አይደለም። ምሳሌም አድርገው የጓደኝነትን ደረጃ፣ ጓደኛ መጥፎ ከሆነ የሚያስከትለውን አደጋ ግልጽ በሆነ አቅል ያለው ሁሉ ጠቀሜታውንም ጉዳቱንም በሚያውቀው ምሳሌ ለማስረዳት ሞክረዋል ዓለይሂ ሰላቱ ወሰላም። ኢነማ መሰሉ ልጀሊስ الصالح ወልጀሊስ الሰውእ ከሓሚል ልምስኪ ወናፊኽ ልኪራ። የጥሩ ጓደኛና የመጥፎ ጓደኛ ምሳሌው እንደ ሽቶ ነጋዴና እንደ ብረት ቀጥቃጭ ወናፍ ነፊ ነው አሉ። ሽቶ ነጋዴ ወይም ሽቶ ሊሰጥህ ይችላል፣ ወይም ከሱ ልትገዛ ትችላለህ፣ ወይም ደግሞ ከሱ ጋር በመዋልህ ብቻ ጥሩ ሽታ ልታሸት አንተም ጥሩ ጥሩ ነገር ልትሸት ትችላለህ። መጥፎ ጓደኛ ያለው ሰው ምሳሌ ደግሞ ብረት ቀጥቃጭ ወናፍ ነፊ ጋር አብሮ እንደሚውል ሰው ነው። እማ እሳት ተስፈንጥሮ ልብስህን ያቃጥላል፣ ወኢማ ጭስ ጭስ ሸተህ ወደ ቤት ትመለሳለህ። ከመጥፎ ሰው ጋር የዋለ ከመጥፎ ሰው ጋር የተወዳጀ መጥፎን ነገር ይለምዳል፣ ለጥሩ ነገር ያለው ፍቅር ይቀንሳል። በዚህም ነቢዩ ሰላቱ ወሰላም ፋጅር የሆኑ መጥፎ የሆኑ ቀልብን የሚያደርቁና አኼራን የሚያስረሱ ሰዎች ጋር እንዳንጠጋ እንድንርቃቸው አደራ ብለዋል፣ መክረዋል። አቅል ያለው በሙሉ ለዲንም ለዱንያም የማይጠቅምን ሰው ሊሸሽና ሊርቅ ይገባዋል። በሽታ በመነካካትና በመጠጋጋት ላይዘምትና ላይተላለፍ ይችላል። መጥፎ ባህሪ፣ መጥፎ ጓደኛ ጋር ያለ መጥፎ ስነ ምግባር በመጠጋጋትና አብሮ በመቀመጥ መተላለፉ የማይቀር ነገር ነው። አቅል ያለው ለአኼራው ለነገው የሚያስብ ሰው ሁሉ ጥሩ የሆኑ አላህ የሚያስታውሱ ዲን ዱንያህን እንድታስተካከል የሚገፋፉ ሰዎችን ሊወድ ከነሱ ሊቀራረብ ምክር ሊጠይቃቸው ከአኽላቃቸው ሊማር የሚገባው ሲሆን ማንኛውም ሰው ከሱ ጋር አብሮ በመሆኑ ዲኑን የሚጎዳበት ከሆነ አኼራውን የሚያስረሳው ከሆነ ሊርቀውና ሊጠነቀቀው ይገባል። የሙእሚን ዋና ሀብቱ ዲኑን ኢማኑን የሚችለውን ሁሉ አድርጎ ዲኑን ሊጠብቅ ይገባል እንጂ በዲኑ ምንም ሊጠብቅበት አይገባም። እነሆ ጥሩ ጓደኛ ማለት አላህን የሚፈራ አቅል ያለው ለክብሩ የሚጨነቅ መልካም አኽላቅና እስላማዊ አደብን የተላበሰ ውለታን የማይረሳ አርቆ የሚያስብና ውስጡ ንጹህ የሆነ ላንተ ለዲንህም ለዱንያህም ኸይር የሚያስብ ሰው ሲሆን ጥሩ ጓደኛ የሚባለው የረሱልን ሰለላሁ ዐለይሂ ወሰለም ዲን የሚያውቅ አላህን የሚፈራ በሆነ ቁጥር ጓደኝነትህን ከሱ ጋር ልታጠናክር ይገባል። ከሱ የምታገኘው ጥቅም የላቀ ስለሚሆን እንዲህ አይነቱን ጓደኛ ያገኘ ሰውም አላህ ተባረከ ወተዓላ ኸይርን እንደሻለት ሊያቅ ይገባል። የዕድለኝነት ምልክትም እንደሆነ ሊረዳ ይገባል። አላህ ጥሩ ጓደኛን የሰጠው ሰው በመልካም ነገር ጓደኛው ስለሚያጠናክረው፣ መጥፎ ነገር ሲያይበት ስለሚመክረው አላህ ተባረከ ወተዓላ አግዞት ነው፣ ረድቶት ነው፣ ኸይርን ሽቶለት ነው መልካምን ጓደኛ የሚሰጠው። እንዲህ አይነትን ጓደኛ ካገኘህ ሐቁን ልትጠብቅ፣ ቃልህን ልትሞላለት፣ እሱን ከመዋሸት ልትጠነቀቅና አልፎ አልፎ ከሰው ልጅ ሊገኙ የሚችሉ ስህተቶችን በምታይበት ጊዜም ይቅር ልትለው ይገባል። የሰው ልጅ ሙሉ ሆኖ አልተፈጠረም። አልከማሉ ሊላሂ ወሕደሁ፣ ሙሉነት ለአላህ ብቻ ነው። ወኩሉና ዘው ኸጠእ፣ ሁሉም የሰው ልጅ ይሳሳታል። ከሰዎች ሁሉ መጥፎ ሰው ማለት መጥፎ ጓደኛ ብሎ ማለት ዲኑ ደካማ የሆነ አኽላቁ መጥፎ የሆነ ውስጡ ቆሻሻ የሆነ ሲራውና ታሪኩ የተበላሸና ሂማው ጭንቁ በሙሉ አዱንያዊ ደስታን ማግኘት የሆነ ዲንም ይሁን ክብር ማያሳስበው ራሱንም ይሁን ዲኑን ክብሩን ጓደኛውን ሁሉ ጎትቶ ጊዜያዊ የሆነ አዱንያን ጥቅም ማግኘት የሚፈልግ ሰው ከጓደኛ ሁሉ መጥፎ ማለት እንዲህ አይነት ሰው የጓደኝነትን ሐቅ አያውቅም። በመላሱና በጥርሱ እያታለለህ ልቡ ይረግመሃል። በደስታና በድሎት ጊዜ ካንተ ይሆናል። ችግርና መከራ ሲገጥምህ ጥሎህ ይጠፋል። እንዲህ አይነቱ ሰው ጋር አብሮ መኖር ቀልብን ያደርጋል። አደጋና በሽታም ጭምር ነው። በላም ጭምር ያመጣል። ከአኼራ በፊት ባዱንያ ከአላህ ተባረከ ወተዓላ ያርቅሃል። ዚክርን ያስረሳሃል። መልካም ስራን እንድሰለች ያደርግሃል።
ወንጀልን እንድትወድና እንድትለምድ እንድትናፍቅ ያደርግሃል። በአዱንያ ልብህ እንዲንጠለጠል፣ አኼራን እንድትረሳ፣ ወቅትህን በማይረባ ነገር እንድታቃጥል፣ ገንዘብን ያለ አግባብ አላህ በማይፈቅደው መንገድ እንድታመጣ፣ ለፍተህ ያመጣኸውንም ገንዘብ በማይረባ መንገድ ወጪ እንድታደርግ፣ በጥሩ ነገር ወጪ እንዳታደርግ እንቅፋት ይሆንብሃል። የተለያዩ መጥፎ ባህሪ ውስጥ የገቡ፣ የሱስ ተጠቂዎች የሆኑ፣ ዚና ላይ ሪባ ላይ የወደቁ፣ የተለያዩ የሰው ልጆች በአቅላቸው የሚጠሏቸው ነገሮች ላይ የተዘፈቁ ሰዎች በዚህም መጥፎ ባህሪያቸው ምክንያት ቤተሰባቸውን ያጡ፣ ከቤተሰባቸው ጋር ያለው ግንኙነት የተበላሸባቸው ሰዎች ለዚህ አሕዋላቸውና የህይወታቸው መበላሸት ትልቁ ሰበብ መጥፎ ጓደኛ ነው። ዲንና ዱንያን የመክሰር ትልቁ ምልክት ዱንያ ላይ ከመጥፎ ሰው ጋር መዋል፣ አላህን ተባረከ ወተዓላ ከሚያምፅ፣ ወንጀልን እንድንዳፈር ከሚገፋፋን፣ የሰው ስጋ እንድንበላ፣ የሰዎች እንድንሳለቅ፣ ምላሳችን አደብ እንዲለቅ ከሚያደርግ ሰው ጋር መዋል። አቅል ያለው በሙሉ የሰው ልጆችን አላህ በሰጠው አቅልና በሸሪዓው ሊመዝናቸው ይገባል። የሳቀለትን ሁሉ ሊጠጋ፣ የጠራውን ሁሉ አቤት ሊል አይገባም። ኸይሩ በልጦ ያገኘን ሰው በጥንቃቄ ሊጠጋው፣ ሸሩ በልጦ ያገኘን ሰው ሊርቀውና ሊጠነቀቀው ይገባል። ጥሩን ጓደኛ የፈለገ፣ ከመጥፎ ሰው ጋር ላለመዋል ጥንቃቄ ያደረገ አላህ ተባረከ ወተዓላ ያግዘዋል። ከመጥፎ ጓደኛ ክፋትም አላህ ይጠብቀዋል። ጥሩ ጓደኛንም አላህ ይሰጠዋል። ምንም እንኳ ባለንበት ዘመን ጥሩ ጓደኛን፣ አላህን የሚያስታውስ፣ አኼራን የሚያስታውስ፣ መጥፎን ነገር ሲያይብህ ተው የሚልህ፣ ጥሩን ነገር ሲያይብህ የሚያበረታታን ጓደኛ ማግኘት ከሐላል ከስብ የበለጠ አስቸጋሪና ውድ ቢሆንም፣ ወላክን ለዚህ ጉዳይ የተጨነቀና ቦታ ሰጥቶት አላህ ጥሩ ጓደኛ እንዲሰጠው፣ ከመጥፎ ጓደኛ እንዲጠብቀው ተጨንቆ ዱዓ ያደረገ ሰው አላህ ተባረከ ወተዓላ ያግዘዋል፣ ይወፍቀዋል። ነፍሱን ቸላ ያለና በሰዎች በኩል የሚመጣን ክፋት፣ የመጥፎ ጓደኛን አደገኝነት ያላወቀ፣ ስሜቱን ተከትሎ የሄደ፣ ደስ ካለው ሰው ሁሉ የዋለና ዲኑን የዘነጋ ሸይጣን ይጠልፈዋል። እነሆ መጥፎ ጓደኛ ዱንያን ብቻ ሳይሆን አኼራንም ያበላሻል። ዞሮ ዞሮ ጓደኝነት በሙሉ መጨረሻው መጣላት ነው፣ አላህን የሚፈሩ ሰዎች ጓደኝነት ሲቀር። قال تعالى: الأخلاء يومئذ بعضهم لبعض عدو إلا المتقين። ጓደኛሞችና ተዋዳጆች የነበሩ ሰዎች ሁሉም መጨረሻ ላይ ጠላት ይሆናሉ እርስ በርሳቸው አላህን የፈሩ ሰዎች ሲቀሩ ብሏል። ፋሲቅ የሆነን ወንጀል የሚዳፈርን ሰው መቅረብ ወንጀል እንድትዳፈር ያደርግሃል። ከአላህ እንድትርቅ ከሸይጣን እንድትጠጋ ያደርግሃል። አኼራ ላይ እንድትከስርና ዱንያ ስንትና ስንት ነገር የተውከለት ልብህን ህይወትህን አሳልፈህ የሰጠኸው ጓደኛህን እንደ ጠላት እንድታየው ያደርግሃል። ወላጆች ልጆቻቸውን ለማስተካከል ሌት ተቀን ከመጣርና ከመልፋታቸው ጋር ልጆች እንዲበላሹ ትልቅ ሰበብ የሚሆነው መጥፎ ጓደኛ ነው። ልጆቻችሁ ከማን ጋር እንደሚውሉ፣ በእናንተ ኃላፊነት ስር ያሉ እህት ወንድሞቻችሁ ምን እንደሚያደርጉ፣ ማን እንደሚከተሉ ልትጠይቁ ይገባል። ጥሩ ጓደኛ ልትመርጡላቸው ይገባል። በእስላማዊ አደብ በእስላማዊ ስነ ስርዓት ልትቀርጿቸው ይገባል። የደጋግ ቀደምቶችን፣ የነቢዮችን፣ የሶሓቦችን ታሪክና ቂሷም ልታወሱላቸው ይገባል። ሜዳና ቴሌቪዥን እንዲያሳድጋቸው ልትተዋቸው አይገባም። በአካል መጥፎ ጓደኛ ባያገኛቸው በዘመኑ ያሉ ሚዲያዎች ከመጥፎ ጓደኛ የማይተናነስን አደጋ እያደረሱ አኽላቃቸውን፣ እምነታቸውን እያበላሹ ነው። ለሕፃናት ጓደኛ ካልተጨነቀን በልጅነት የያዙት ጓደኛ ወደፊት ለአካለ መጠን ደርሰው ሀገርን፣ ዲንን በሚረከቡበት ጊዜ በዚያው መልኩ ነውና የሚኖሩት። ለራሳችን ጥሩ ጓደኛ እንደምንመርጠው ሁሉ ለልጆቻችን ጥሩ ጓደኛ ልንመርጥ፣ ለልጆቻችን ጓደኞችን ልንቀርባቸው፣ ልንፈትሻቸው ይገባል። ثم صلوا وسلموا على نبيكم محمد، فقد أمركم ربكم بهذا فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وزد وبارك على عبدك ورسولك نبينا محمد وعلى آله وأصحابه وسلم تسليما كثيرا، وارض اللهم عن أصحابه أجمعين، وخص منهم خلفاءه الراشدين وأزواجه أمهات المؤمنين، وارض عنا معهم برحمتك يا رحيم يا كريم. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين. اللهم آمنا في أوطاننا، اللهم آمنا في أوطاننا، اللهم آمنا في أوطاننا، واجعل بلدنا سخاء رخاء وسائر بلاد المسلمين، وبارك اللهم لنا في صاعنا ومدنا، وادفع عنا الغلا والربا والزنا وسوء الفتن ما ظهر منها وما بطن. اللهم مصرف القلوب صرف قلوبنا على طاعتك. اللهم مصرف القلوب صرف قلوبنا على طاعتك. اللهم مثبت القلوب ثبت قلوبنا على دينك. اللهم مثبت القلوب ثبت قلوبنا على دينك. اللهم إنا نعوذ بك من زوال نعمتك. اللهم إنا نعوذ بك من زوال نعمتك وتحول عافيتك وفجاءة نقمتك وجميع سخطك. اللهم إنا نعوذ بك أن نضل أو نضل أو نزل أو نزل أو نجهل أو يجهل علينا. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.